በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በወልድ ውሉድ በክርስቶስ ክርስቲያን የተሰኛችሁ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን ወዳጆች ልጆች፣ እንደምን ሰነበታችሁ? እንደምን ቆያችሁ? የጌታችንና የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ፣ ከፀሐይ መውጫ እስከ መግቢያው ድረስ ከፍ ከፍ ያለ የተመሰገነ ይሁንልን። አሜን። ልዩ የምትሆን እናቱ እናታችን እመቤታችን ቅድስት ድንግል ማርያም ለስም አጠራሯ ክብር ምስጋና ለእርሷ ይሁንልን። አሜን። ዓለሙን ሁሉ ለማዳን ሲል ጌታችንና መድኃኒታችን ኢየሱስ ክርስቶስ ለተሰቀለበት ለቅዱስ ክቡር መስቀሉም ክብር ምስጋና ይሁንልን። አሜን። መልካም። እኔ ውዳሴ ማርያም ዘኤፍሬም በተሰኘ ቻናል ላይ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ ስርዓት፣ ትውፊቷን፣ ስርዓቷን፣ ሕግጋቷን፣ ትርጓሜዋን፣ የቤተ ክርስቲያን ታሪክን በተመለከተ ዙሪያ ላይ በአንድም በሌላም መንገድ በማወቅም ባለማወቅም በግልም በግሩፕም በተቋምም በቤተ ክርስቲያናችን አስተምህሮ ላይ የሚሰነዘርን ሀሳብ እንደ ቅድስት ቤተ ክርስቲያን አስተምህሮ መጽሐፍት ተመልክቼ፣ ሊቃውንተ ቤተ ክርስቲያንን አነጋግሬ የተላለፈውን የስህተት መልእክት የቤተ ክርስቲያኒቱ ድምፅ እንደዛ እንዳልሆነ፣ የቤተ ክርስቲያኒቱ አስተምህሮ በዚህ ርዕስ ላይ እንዴት እንደሆነ የማመለክትና የማሳይ የምመልስ ወንድማችሁ ነኝ። ኤፍሬም አሰፋ ወይንም በሰፈር ስሜ ዶጮ እባላለሁ ማለት ነው። መልካም፣ ዛሬ በቀጥታ ወደ መጣሁበት አጠር ያለች በዚህ በበዓሉ መነሻነት ሆኖ የተከሰተ፣ በ social media ው እየተመላለሰ እየተመላለሰ ያለ አንዲት መልእክት ተመለከትኩኝ። እርሱም በኢትዮጵያ ቴሌቪዥን በሚተላለፍ፣ to be specific actually EBS በሚባለው broadcasting ለማለት ነው። Just to be specific በአንዲት እህታችን የተላለፈ መልእክት አነጋጋሪ ሆኖ ተገኝቷል። ስለዛ መልእክቷ፣ የአነጋገሯ መልእክቱ፣ content ኡ፣ ሀሳቡ ምንን ያመለክታል? ቤተክርስቲያንስ በአስተምህሮዋ እንዴት ነው የምትገልጸው? እንዲህ ያሉትንስ መልእክቶች እንዴት ነው የምትመለከተው? የሚለውን በአጭሩ ለማስተላለፍ እሞክራለሁ። ስለዚህ ይህ መልእክት በዋናነት ኢቢኤስ ፕሮግራም ላይ በአዘጋጅ እና በአቅራቢነትም ይመስለኛል የምትሰራውን እህታችን፣ የመልእክቱ ባለቤት መነጋገሪያ የሆነችው እህት፣ ለእርሷ ይሁንልኝ ማለት ነው። ሌላው ደግሞ ይህንን መልእክት ለሚሰማና ሀሳቡን በምን መልኩ መረዳት እንዳለበት ለግንዛቤ ይሁንልኝ ማለት ነው። በመጀመሪያ እሙዬ እንኳን አደረሰሽ፣ የኢቢኤስ ባልደረባ ማለት ነው። ባለሽበት መልካም ጊዜ፣ መልካም ክብረ በዓል፣ መልካም ጊዜ እመኝልሻለሁ። የእግዚአብሔር ሰላም ካንቺ ጋር ይሁን። ምንድነው የተናገርሽው ነገር? በቀጥታ ካንቺ ጋር ሳወራ ቃል በቃል ሳስታውሰው፣ note ይዤ አይደለም የማወራሽ፣ በጣም አጭር ስለሆነች፣ አጭር ሆና ግን በጣም ከባድ ስለሆነች ያንን ነው ቀጥታ የምገባው። ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ከልደቱ ከመወለዱ ሚስጥር ጋር የምንማረው ታላቅ ነገር አለ ነው እንድምታው። ትክክል ነው። ከዛ አምላክ ሲሆን አልሽ፣ እውነት ነው። አምላክ ሲሆን ጌታችን መድኃኒታችን ኢየሱስ ክርስቶስን ማለትሽ ነው። አምላክ ሲሆን በኃጢአተኛ ሰው አደረ። ከዚህ ትልቅ ዝቅ ማለትን መማር አለብን ነው ያልሽው። ይሄ ነው እንድንነጋገር ወይም እንድነግርሽ የፈለኩት ማለት ነው። ግልጽ ለማድረግ አምላክ ሲሆን ያልሽው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው ብለናል። በዓሉም የሱ ስለሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ ደግሞ እናት አለው። ቅድስት ድንግል ማርያም ትባላለች። ቅድስት ድንግል ማርያም ከስሟ ገና ስንጀምር ቅድስት ነች። ቅድስት ማለት ለወንድ ቅዱስ ሲሆን ለሴት ቅድስት ይባላል ማለት ነው። ቅዱስ ማለት የተለየ ሲሆን ቅድስት ማለት ደግሞ የተለየች ማለት ነው ማለት ነው። እናት ነች። ጌታችን መድኃኒታችን ኢየሱስ ክርስቶስ ከቅድስት ድንግል ማርያም ነውና የተወለደው። ስለዚህ የምንነጋገረው መልእክትሽ ኢንዲኬት የሚያደርገው ወይንም የሚያመለክተው በቀጥታ በእኛ ላይ ያደረ ሳይሆን ከድንግል ማርያም ተወለደ ነው። እናም ላቲ ስብሐት ለእርሷ ለእመቤታችን ለድንግል ማርያም ክብር፣ ውዳሴ፣ ምስጋና ይግባትና ለስም አጠራሯ እመቤታችን በረከቷ፣ ረድኤቷ፣ ጣዕሟ፣ ፍቅሯ በእውነት ይደርብንና አንቺ ያስቀመጥሽው አመለካከት ወይንም ideology ወይንም ሀሳብ ለድንግል ማርያም ያልተነገረ፣ የማይነገር፣ የማይመጥን ነው። እመቤታችን አልቦ ምሳሌ ትባላለች። በመኑ በአምሳለ መኑ ናስተማስለኪ ነው የምንላት እኛ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አማኞች። በምንና በምን በማን እንመስልሽ እንላታለን። እመቤታችን ለእኛ ልዩ ነች ማለት ነው። ገና ስሟ ሲጀመር ቅድስት ነች። ቅድስት ማለት የተለየች ነች። ይህንን መጽሐፍ ቅዱስ ይነግረናል። ቅዱስ ገብርኤል በማብሰር የሚታወቀው አብሳሪው መልአክ፣ ዲያብሎስም ሰይጣንም ሳጥናኤልም ፈተናን በመጣ በረበሸ ባወከ ጊዜ ሌሎቹን በማጽናት የሚታወቀው መልአክ፣ እውነትን መናገር ልማዱ የሆነ መልአክ፣ ከእግዚአብሔር እየተላከ የሚያበስር መልአክ፣ ትወልጃለሽ፣ ትጸንሻለሽ ያላት መልአክ ቅዱስ ገብርኤል ምንድነው ያላት? በሉቃስ ወንጌል ላይ ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ ነው ያለው። ስለዚህ የተለየች ነች። የተለየች ደግሞ ከሆነች የአዳም ኃጢአት አይነካትም፣ አልነካትም፣ አላለፈባትም። ይህንን ደግሞ አስቀድመው ነቢያትም ተናግረውታል። እሙዬ ታስታውሺ ከሆነ፣ መጽሐፍ ቅዱስን የምትመለከቺ ከሆነ፣ ምናልባት የተናገርሽው ንግግር ባለማወቅ ከሆነ በቤተ ክርስቲያናችን ወይንም ደግሞ ዳሂጸ ልሳን ይላሉ አባቶቻችን። ዳሂጸ ልሳን ታውቂያለሽ እሙዬ? ዳሂጸ ልሳን ማለት እንዴት አድርገን እናስቀምጠው? ቀለል ባለ አማርኛ ዳሂጸ ልሳን የአፍ ወለምታን በለው፣ እንደ አፍ ወለምታ እንውሰደውና እንደዛ ከሆነ መልካም ነው። ወጥተሽ በጥሩ መልኩ አስተካክለሽ አርመሽ መጽሐፍት ተመልክተሽ ቤተክርስቲያን ሰው አነጋግረሽ መጥተሽ ትነግሪናለሽ ብዬ ተስፋ አደርጋለሁ። ዳዊተ ልሳን ከሆነ ባለማወቅም ከሆነና ነቢየ እግዚአብሔር ቅዱስ ኢሳይያስ በምዕራፍ 1 ቁጥር 9 ላይ ምን ይላል መሰለሽ? የሰራዊት ጌታ እግዚአብሔር ዘርን ባያስቀርልን ኖሮ፣ እመቤታችን ዓለም ይድን ዘንድ ጌታችን መድኃኒታችን ኢየሱስ ክርስቶስ መርጦ ያስቀራት ንጹሕ ዘር ነች። አየሽው? ከአንድ ኃጢአተኛ ተወለደ ላቲ ስብሐት፣ ለእሷ ክብር ምስጋና ይሁንና እምትባል አይደለችም እመቤታችን። በጣም ማስተዋል ይጠይቃል። ጌታችን መድኃኒታችን ኢየሱስ ክርስቶስን የሚወድ ክርስቲያን፣ ክርስቶስ ማለት እንደምታውቂው በክርስቶስ ክርስቲያን የሆነ ማለት ነው። በክርስቶስ ክርስቲያን እንድትባይ አንቺም እኔም ምክንያት የሆነችን እመቤታችን ነች። ለማስረዳት እየሞከርኩኝ ባለሁት መሰረት እመቤታችንን ነቢየ እግዚአብሔር ኢሳይያስ ቅዱስ ርእየ ኢሳይያስ ነቢይ በመንፈሰ ትንቢት ምስጢሮ ለአማኑኤል ወበእንተዝ ጸርሐ እንዘ ይብል ሕፃን ተወልደ ለነ ወልድ ተውህበ ለነ። ተመልከች፣ ቅዱስ ኤፍሬም እንኳን በውዳሴው ጠቅሶታል። ርእየ ኢሳይያስ ነቢይ በመንፈሰ ትንቢት ምስጢሮ፣ አስቀድሞ በመንፈስ ቅዱስ ነቢዩ ኢሳይያስ ተመልክቶ ድንግል በድንግልና ትጸንሳለች፣ ወንድ ልጅም ትወልዳለች። ኢሳይያስ 7:14 ላይ ተጽፎልሻል። ይሄ የተነገረላት ነች። ተስፋ አበው በማርያም ድንግል፣ ተስፋ አበው ተፈጸመ በማርያም ድንግል። የአባቶቻችን የነቢያት ተስፋ በማርያም ድንግል ተፈጸመ። አንድም እምሰማየ ሰማያት ወርዶ በድንግል ማርያም፣ እምሰማየ ሰማያት፣ ከሰማየ ሰማያት ወርዶ በድንግል ማርያም መወለዱ። አንቲ ውእቱ ተስፋሆሙ ለአዳም ትባላለች እመቤታችን። ይገርምሻል። የአዳም ሁሉ ተስፋ ነች እመቤታችን። ምክንያቱም አመ ይሰደድ እምገነት፣ ከገነት አዳም በበደለ፣ ሔዋን ባጠፋች፣ አዳምም ባጠፋ የገነት ደጅ ተዘግቶ ነበርና፣ ከገነት ተሰዶ ነበርና፣ ከተሰደደበት ገነት እንዲመለስ ምክንያተ ድኂን ይላታል። አሁንም ቅዱስ ኤፍሬም፣ ሌሎቹም ቅዱሳኖች እንዲሁ ያነሷታል። የመዳናችን ምክንያት ነች። ይህ ሁሉ ታዲያ መጽሐፍ ቅዱስ ነው መሰረቱ፣ ለማሳየት እንደምሞክረው በቀላሉ። አየሽው? ትንቢተ ኢሳይያስ ላይ ምን ተብሎ ተጽፏል ብዬሻለሁ? አስቀድሞ በውዳሴው እንደተጠቀሰው በመጽሐፉ ደግሞ ዘርን ባያስቀርልን ኖሮ ከጥፋት ዘመን ዘርን መርጦ ባያስቀርልንና ከእሷ አድሮ ባይወለድ ኑሮ የሰው ልጅ እንደጠፋ ይቀር ነበረ። ለዚህ ነው ማርያምሰ ነበረት እምቅድመ ዓለም በአምላከ ሕሊና፣ ማርያምስ አስቀድማ በአምላክ ሕሊና ታስባ ትኖር ነበር። አየሽው? የአዳም ተስፋው እመቤታችን ሌላው ምስጢሩ የተባለችበት አንቺ ከተናገርሽው ጋር ፈጽሞ የማይሄድበት ሌላው ደግሞ ምንድን ነው መሰለሽ? አዳም ከገነት እንደዛ በተሰደደ ጊዜ ቅድም እንዳልኩሽ ርእየ ኢሳይያስ ነቢይ በመንፈሰ ትንቢት ምስጢሮ፣ ኢሳይያስ አስቀድሞ በመንፈስ ተመለከተ፣ ጮክ ብሎም ተናገረ። ናሁ ድንግል ትፀንስ ወትወልድ ወልደ፣ ሕፃን ተወልደ ለነ ወልድ ተውህበ ለነ፣ ሕፃን ተወለደልን ወንድ ልጅም አገኘን ተሰጠን እንዳለው ማለት ነው። አየሽው? ይህ ሁሉ አስቀድሞ የተነገረ ነውና በእንተ ሔዋን ተዐጽወ ኆኅተ ገነት፣ በሔዋን ምክንያት የገነት ደጅ ተዘጋ። See፣ በእንተ ሔዋን ተዐጽወ ኆኅተ ገነት፣ የገነት ደጅ በሔዋን ምክንያት ተዘጋ። በእንተ ማርያም ተርኅወ ለነ፣ በድንግል ማርያም ግን ተከፈተልን። ማርያም ብሂል መርህ ለመንግሥተ ሰማያት ይሏታል አባቶቻችን። ማርያም ማለት ወደ መንግሥተ ሰማያት መርታ የምታስገባ ማለት ነች የሚባልበት የሁሉ ምስጢር አንዱ ይህ ነው ማለት ነው። እና እመቤታችን ጥንተ አብሶ ያላገኛት ንጹሕ ቅዱስ ቅድስት ነች፣ ንጹሕ ነች፣ ንጽሕተ ንጹሐን ነች፣ ቅድስተ ቅዱሳን ነች። ሌላው እመቤታችን ይገርምሻል፣ አሁን በልደተ ክርስቶስ ስታስቢው የገነት ደጅ መከፈቱን ስትመለከቺ፣ አባቶቻችን ደግሞ በሌላ ምስጢር በዕለቱ ደግሞ ያለውን ነገር አስፍተው አምልተው ሲናገሩ ምን ይላሉ መሰለሽ? ፈጣሪ ዓለማት፣ ዓለምን የፈጠረ ጌታችን መድኃኒታችን ኢየሱስ ክርስቶስ፣ ልዑል እግዚአብሔር መድኃኔዓለም ክርስቶስ፣ መለኮት፣ እሳተ መለኮት፣ ዓለምን ከፈጠረበት ረቂቅ ድንቅ የሆነ ስራው ከዛ ከበለጠ፣ ዓለምን ከፈጠረበት ችሮታው ይልቅ፣ ዓለምን ከፈጠረበት ድንቅ ነገር ይልቅ ከእመቤታችን ከድንግል ማርያም የመወለዱ ምስጢር ምን ያህል ድንቅ፣ ምን ያህል ረቂቅ ነው ይላሉ። አይሹ እመቤታችን ሰማይ ወምድር ዘኢያገምሮ ነው አይደለም የሚለው? ሰማይና ምድር የማይችሉት ጌታ፣ የማይሸከሙት መለኮት በ15 ዓመት ብላቴና በድንግል ማርያም የተወሰነ፣ ራሱን በማኅፀኗ ያደረ፣ የተወለደ፣ ከእሷ ተወልዶ ለእኛ መድህን የሆነ የድህነታችን ምክንያት ነች እመቤታችን። ስለዚህ ክርስቶስን ስትመለከቺ እመቤታችን ትመለከቻለሽ። ሉቃስ ወንጌል ላይ ልደተ እግዚእን ስትመለከቺ ሕፃኑን ከእናቱ ጋር ታገኙታላችሁ ነው የሚለው። ስለዚህ ለክርስቲያን እጅግ ነውር፣ እጅግ ጸያፍ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ከኃጢአተኛ ተወለደ አይባልም። በጣም ነውር ነው፣ በጣም ጸያፍ ነው። እንዳልኩሽ በዳህፀ ልሳን ከሆነ which I hope ታስተካክይዋለሽ ብዬ አስባለሁ። እና ይህ መልእክት ለአንቺ እንዲደርስልኝ እፈልጋለሁ። በጣም ብዙ ማለት ይቻላል፣ ለማሳጠር ስለፈለኩኝ ነው። እመቤታችን ለእኛ መትሕተ ፈጣሪ መልዕልተ ፍጡራን ነች። አይደለም አሁን አንቺ በገለጽሽው መልኩ አይደለም ለክርስቲያን ማለት መሰለሽ። መትሕተ ፈጣሪ ማለት እመቤታችን ከልዑል እግዚአብሔር ብቻ ያነሰች፣ መልዕልተ ፍጡራን ከፍጡራን ሁሉ በላይ፣ የዐቢ ክብራ ለማርያም እምኵሎን ሊቃነ መላእክት፣ አንቲ ትከብሪ እመላእክት፣ ከመላእክት ሁሉ ትበልጫለሽ፣ ከቅዱሳን ሁሉ ትበልጫለሽ ይላታል። እመቤታችን የፍጡራን ሁሉ የበላይ፣ የፈጣሪ ብቻ የበታች ነች። ስለዚህ በደል፣ ኃጢአት፣ እድፍ ጉድፍ እንከን የሌለባት ነች። አልብኪ ነውር ወኢምንትኒ ፃኢ እኅትየ መርዓት እምሊባኖስ፣ በመኃልየ መኃልይ ላይ አልብኪ ነውር ወኢምንትኒ ይላታል። እድፍ ጉድፍ የሌለብሽ፣ እንከን የሌለብሽ እመቤታችን ሆይ ይላታል። ነይ ከሊባኖስ ከተራራው ውጪ ይላታል። እና እመቤታችን አሁን በገለጽሽው አገላለጽ በፍጹም አትገለጽም። ባለማወቅ ነው ብዬ ስለማስብ ይህንን መልእክት ልኬልሻለሁ። አርመሽ እንደምታወጪው ተስፋ አደርጋለሁ። የእመቤታችን ጣዕሟ ፍቅሯ ይደርብሽ። ለአባ ሕርያቆስ፣ ለቅዱስ ኤፍሬም የተለመነች እናት ላንቺም ለእኛም ትለመነን።
ጣዕሟን ፍቅሯን ታሳድርብሽ። ይህንን ነው የምለው። በድጋሚ እንኳን ለብርሃነ ልደቱ አደረሰሽ። ለብርሃነ ጥምቀቱን በሰላም ያደርሰን። አገራችንን ኢትዮጵያን ሰላም ያደርግልን። እግዚአብሔር ይስጥልኝ። አመሰግናለሁ።